ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከውጭ የሚገቡ ዕቃዎች ዋጋ ከዓለም ንግድ ድርጅት መርሆዎች ጋር ለማጣጣም አስገዳጅ መመሪያ ተዘጋጀ። የገቢዎች ሚኒስቴር ከውጭ የሚገቡ ዕቃዎች ዋጋ ከዓለም ንግድ ድርጅት መርሆችና ኢትዮጵያ ተቀብላ ካጸደቀቻቸው ዓለም አቀፍ፣ አህጉራዊና ቀጠናዊ ስምምነቶች ጋር እንዲጣጣም የሚያደርግ አስገዳጅ መመሪያ አዘጋጀ። መመሪያው የማምረቻ መሳሪያዎች ወይም ማሽነሪዎች ወደ ሀገር ውስጥ ከገቡ በኋላ ለሚከናወነው ግንባታ፣ የማሻሻያ፣ ተከላ ወይም የጥገና ስራ ወይም ለቴክኒክ ድጋፍ የሚከፈል ክፍያ፣ ዕቃው ወደ ጉምሩክ ክልል ከገባ በኋላ የሚከፈል የትራንስፖርት ክፍያ፣ ዲክላራሲዮን አቅራቢው ለገባው የፋይናንስ ስምምነት የሚከፈል የወለድ ክፍያ እንዲሁም ወደ ሀገር ውስጥ ከገቡ ዕቃዎች ጋር በተያያዘ ኢትዮጵያ ውስጥ የተከፈለ ቀረጥ፣ ታክስና ሌሎች ክፍያዎች እንደማይካተቱ ይደነግጋል። በተጨማሪም ወደ ሀገር ውስጥ የገባ ዕቃ በሀገር ውስጥ እንደገና ለማምረት የሚከፈሉ ክፍያዎች እንዲሁም ዕቃውን ለመላክ በቅድመ ሁኔታነት እስካልተቀመጠ ድረስ ለማከፋፈል ወይም ለመሸጥ በገዢው የሚከፈሉ ክፍያዎች የግብይት ዋጋ ሲወሰን በተከፈለ ወይም በሚከፈል ዋጋ እንደማይደመሩ መመሪያው ተገልጿል። በጎረቤት ሀገራት ተመርቶ ወደ ሀገር ውስጥ የሚገባ ዕቃን በሚመለከት የጉምሩክ ቀረጥና ታክስ ማከፋፈያ ዋጋ እስከ ኢትዮጵያ የጉምሩክ ክልል የመጀመሪያው መግቢያ በር ድረስ ለማድረስ በትክክል የተከፈለ የየብስ ትራንስፖርት ኢንሹራንስ ወጪ ብቻ በማካተት የሚሰላ ይሆናል ተብሏል። የትራንስፖርት ወጪው የሚሰላውም ከወደብ እስከ መግቢያ በር ያለው ርቀት ከወደብ እስከ መድረሻ ጣቢያ ላለው ርቀት ተካፍሎ የሚገኘው ውጤት ጠቅላላ በተከፈለው የትራንስፖርት ወጪ ተባዝቶ የሚገኝ እንደሚሆን መመሪያው ይደነግጋል። በተጨማሪም ዕቃውን እስከ ኢትዮጵያ የመጀመሪያው መግቢያ ድረስ ለማድረስ ለዕቃው አጠቃላይ የተከፈለ ወይም የሚከፈሉ ወጪዎችና ክፍያዎች በጉምሩክ ቀረጥ ማስከፈያ ዋጋ መካተት እንደሚኖርባቸውም ተመልክቷል። ወደ ሀገር ውስጥ የሚገቡ ዕቃ ከድብልቅ ቁሶች የተሰራ ከሆነና የጉምሩክ ባለሙያ ወይም የስራ ኃላፊ በሁሉም የዋጋ አተማመን ዘዴዎች በመጠቀም ዋጋውን ለመወሰን ካልቻለ፣ ዕቃው የተሰራባቸውን ቁሶች ዋጋ ተወስዶ አማካይ ምጣኔ ወይም ሬሾ ላይ በመመስረት ዋጋው እንደሚወሰንም ተገልጿል። በእነዚህ አሰራሮች የግብይት ዋጋ መወሰን ካልተቻለ፣ ተመሳሳይ ንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት ያልተሸጡ፣ ተመሳሳይ ያልሆነ የንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት የተሸጡ ወይም ተመሳሳይ ያልሆነ የንግድ ደረጃ ያላቸውና በተቀራራቢ ብዛት ያልተሸጡ ተመሳሳይ ዕቃዎች የንግድ ደረጃ ወይም የብዛት ልዩነት ለሚያስከትለው የዋጋ ልዩነት ማስተካከያ በማድረግ ወደ ሀገር ውስጥ የገቡ ተመሳሳይ ዕቃን የግብይት ዋጋ አድርጎ መጠቀም እንደሚቻል መመሪያው ደንግጓል። ሆኖም የዋጋ ልዩነት ማስተካከል የሚደረገው በዲክላራሲዮን አቅራቢው የሚቀርበው መረጃ በሻጩ የንግድ ደረጃና ተቀራራቢ ብዛት መሰረት ያደረገ የዋጋ ልዩነት መኖሩን የሚያሳይ ሆኖ ከተገኘ ብቻ መሆኑም በመመሪያው ተጠቁሟል። ሁለትና ከዚያ በላይ የዋጋ ማነጻጸሪያ መረጃ ሲኖር የጉምሩክ ዋጋ ማነጻጸሪያ ተደርጎ የሚወሰደው ዕቃው ወደ ሀገር ከመግባቱ አስቀድሞ ባሉት 30 ቀናት ውስጥ ወደ ሀገር ከገባ ዕቃ ዋጋ አነስተኛ እንደሚሆን ተደንግጓል። ነገር ግን የዕቃውን ዋጋ በግብይት ዋጋ አተማመን ዘዴ መወሰን ካልተቻለ፣ ወደ ሀገር ውስጥ ከመግባቱ በፊት በነበሩት 90 ቀናት ውስጥ በተመሳሳይ የንግድ ደረጃና በተቀራራቢ ብዛት ወደ ሀገር ገብተው በነበሩና ግንኙነት ለሌላቸው ገዢዎች የተሸጡ የአንድ ዓይነት ዕቃዎችን አስመልክቶ ከዲክላራሲዮን አቅራቢው የዋጋ መረጃ በመነሳት የዋጋ ውሳኔ ይተላለፋል ተብሏል። መመሪያው ወደ ሀገር በሚገባና በሚወጣ ማንኛውም ዕቃ የተሟላ የጉምሩክ ሥነ-ሥርዓት ያልተፈጸመበት ሆኖ ቀረጥና ታክስ ለማስከፈል አስፈላጊ ሆኖ ሲገኝ፣ የጉምሩክ ሥነ-ሥርዓት ተፈጽሞበት ወደ ሀገር የገባ ዕቃ የድህረ ዕቃ አወጣጥ ኦዲት ሲከናወን፣ እንዲሁም ንግድ ላልሆነ ዓላማ ወደ ሀገር በሚገባ ዕቃ አተማመን ላይ ተፈጻሚ እንደሚሆንም ተደንግጓል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።